ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። እንዴት ከረማችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ጠፍቻለሁ ማለት ነው ከ YouTube ቻናሌ ላይ ለረዥም ወራቶች ጠፍቻለሁ። እንዴት ናችሁ? በጣም ተናፍቃችኋል። ሰላማችሁ ይብዛልኝ በያላችሁበት ቦታ። እንዲሁም ስለጠፋ ስለፈለጋችሁኝ የፈለጋችሁኝ ጓደኞቼ በጣም አመሰግናለሁ። ምነው ጠፋሽ ላላችሁኝ፣ ስልክ ለደወላችሁልኝ ሁሉ ምስጋናዬ ከልብ ነው። ያው ያልመለስኩላችሁ አላችሁ፣ በ comment ጽፋችሁልኝ ደግሞ ቁጥራችሁ የጠፋብኝ ልጆች ስላላችሁ በቴሌግራም አናግሩኝ ማለት ነው። በቴሌግራም ቁጥሬን በ YouTube comment ስር ቁጥሬን ጠይቃችሁኝ የሰጠኋችሁም አላችሁ። እኔ ስለማላቅ እስቲ hi በሉኝ በቴሌግራም ማለት ነው። እንዲሁም በቴሌግራም መልእክት ያስቀመጣችሁልኝ ሁሉ ከልብ ነው የማመሰግነው። በእውነት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በስደት ሆኜ ከ YouTube ያገኘኋቸው ጓደኞች የእውነት እንዴት ብዬ እንደምገልጻችሁ ራሱ አላውቅም። ያንቺ ስቃይ ስቃያችን ነው፣ ያንቺ ችግር ችግራችን ነው ብላችሁ ከጎኔ ለቆማችሁ ሁሉ በጣም ነው የማመሰግነው። በእውነት እግዚአብሔር ያክብርልኝ። ያው ከሀገራችን ስንወጣ እንደምንወጣ ነው እንጂ እንዴት ሆነን እንደምንገባ የሰው ሀገር ላይ ምን እንደሚገጥመን አናውቅም። ያው ሁሌ ደስተኛ ሆነን እንኖራለን ማለት ነው ማለት አይደለም። በስደት ስንኖር ብዙዎቻችን የተመቻቸ መዳሞቻችን ተመችቶናል ብለን የምንኖር ሰዎች ራሱ አንድ ቀን እነሱ ሲቀየሩብን በጣም ከባድ ነው ማለት ነው። እኔ ከደረሰብኝ አንፃር ነው እንደዚህ የምለው ማለት ነው። እና በስደት ስንኖር ያው ፈተናም እንዳለ ብዙ challenge እንዳሉ ማወቅ ይኖርብናል። መዳሞቻችን ጥሩ ናቸው ብለን ብቻ ራሳችንን ዘና አድርገን መኖር የለብንም። እኛ ማለት ልክ እንደ ወታደር ነን። ራሳችንን አዘጋጅተን ራሳችንን የመጣው ነገር ቢመጣም ለሁሉ ነገር ዝግጁ ሆነን መጠበቅ አለብን። ምንም መዳሞች ጥሩ ቢሆኑ አንድ ቀን መክፋታቸው አይቀርም ማለት ነው። ያው በእኔ ላይ ስላየሁት ነው። ስለዚህ ያው እግዚአብሔር ይመስገን በእግዚአብሔር ኃይልና በእግዚአብሔር ብርታት በእመቤታችን በቅድስት ድንግል ማርያም ተራዳይነት ጥበቃዋ ምልጃዋ ሳይለየኝ እኔም ያው ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ያው ነገሮች ተመቻችቶ ወደ YouTube መመለስ ባልችልም እስካሁን ድረስ ሰላም ነኝ፣ እግዚአብሔር ይመስገን ለማለት ነው። እንግዲህ ለፈለጋችሁኝ ሁሉ ክብር ይስጥልኝ ብያለሁ። በጣም ነው የማመሰግነው። ዛሬ እንግዲህ የመጣሁበት ምክንያት አንደኛም እናንተን ላመሰግናችሁ ነው ጓደኞቼ፣ ክበሩልኝ ለማለት ወዳለሁኝ። እንዲሁም ደግሞ የተለያዩ ነገሮችን ለእናንተም እኔ ከገጠመኝ ገጠመኝ ትምህርት ይሆናል ያልኩትን ይዤላችሁ እመጣለሁ በሚቀጥለው። ዛሬ የመጣሁት ፌስቡክ ላይ እንደምዘዋወር ፎቶ አይተናል። አባታችን የእስልምና እምነት ተከታይ ናቸው። በጣም ውስጤን በሀሴት ስለሞሉትና እጅግ በጣም ደስ ስላለኝ ነው ይህን ቪዲዮ ለመስራት የቻልኩ ማለት ነው። እጅግ በጣም ደስ ይላል። በአሁኑ ሰዓት የራሳቸውን ሃይማኖት የማከብሩ አባቶች ወገኖች አሉና የራሳቸውን ሃይማኖት ደግሞ ሳከብሩ የሰው ሃይማኖትም ያከብራሉ። የራሳቸውን ሃይማኖት የሚወዱ ሰዎች ደግሞ የሰው ሃይማኖትም ይወዳሉ ማለት ነው። ዛሬም ኢትዮጵያ እንደ ጥንቱ የአንድነታችን ፍቅር እንዳለ ነው የማመለክተው ማለት ነው። ያው በእርግጥ ኢትዮጵያ አሁንም የኢትዮጵያ ጠላቶች ኢትዮጵያን ለማፍረስ ብጥሩም ነገር ግን ሕዝቦቿ ደግሞ ያው አንድ ናቸው። በሃይማኖትም በብሔርም በተለያየ በቋንቋ ለመከፋፈል ባስቡም መከፋፈል አልቻሉም። ምክንያቱም ኃይል እግዚአብሔር ነው። ኢትዮጵያን የሚጠብቃት እግዚአብሔር ነው። እንደ ጠላት ሴራ እስካሁን ኢትዮጵያ አትኖርም ነበረ ማለት ነው። እና ያም ሆኖ ግን ደግሞ እንደዚህ ያሉ ደጋግ አባቶች ልባቸው ንጹሕ እንደኛ ልብ ያልቆሸሸ በኃጢአት ሁሌ ራሳ ከእግዚአብሔር ጋር ተገናኝቶ የሚኖሩ አባቶቻችን በእነሱ ጸሎት ነው፣ በንጹሐን እናቶቻችን ጸሎት፣ አባቶቻችን ጸሎት ነው ኢትዮጵያ እስከዛሬ የቆመችውና እነዚህ አባት በእውነት የማስደንቁ አባት ናቸው። ሙዳይ ምጽዋት ውስጥ ስመጸውቱ አየናቸው ማለት ነው። ምናልባትም አንዳንድ የእስልምና እምነት ተከታዮች እንደዚህ ስላረጉ እነዚህ አባት ቅር ሊላቸው ይችላል ማለት ነው። ነገር ግን እነዚህ አባት የራሳቸውን ሃይማኖት ስለሚወዱ የሰው ሃይማኖት የወደዱት የሰው ሃይማኖት ያከበሩት ማለት ነው። እና እኛ ኢትዮጵያኖች እንደዚህ ስንሆን ነው የማምርብን። በእውነት ለአባታችን ረዥም እድሜና ጤና ይስጥልን። ከዚህም በላይ ደግሞ በእውነት ሀገራችንን እንደዚህ ያለ ፍቅር በፍቅር ያደርግልን። አሁን ከምንሰማው ጦርነት፣ ከምንሰማው ስቃይ፣ መከራ፣ ሰቆቃ ወጥተን ደግሞ ኢትዮጵያ ሰላም ሆና የምናይበት ዘመን የምናይበትን ጊዜ ያምጣልን። በዚህ በመከራ በዚህ በጭንቅ ሰዓት ደግሞ እንደዚህ ያሉ አባቶችን ማግኘት በጣም ደስ የሚል ነው፣ የእውነት ለመናገር ማለት ነው። እኔ በጣም ነው ደስ ያለኝ። ዛሬም ቢሆን ሀገራችን ኢትዮጵያ እንደ በፊቱ በሃይማኖት፣ በብሔር፣ በቋንቋ ሳይከፋፈሉ በአንድነት እየኖሩ እንዳሉ የማሳይ ምልክት ነው ማለት ነው። እና ከዚህ አባት ብዙዎቻችሁ ልትማሩት ይገባል። በእርግጥ እነዚህ አባት ብቻ አይደሉም፣ ብዙ ብዙ አባቶች አሉ። ብዙ የተለያዩ እምነት ተከታዮች አሉ። የሰው እምነት የማከብሩ፣ የራሳቸውን የሚወዱ፣ የራሳቸውን እንዲነኩ የማይፈልጉ፣ የሰውም እምነት እንዲነካ የማይፈልጉ አሉና በጣም ደስ የሚል ነው። ለአባታችን ረዥም እድሜና ጤና ይስጥልን ማለት እወዳለሁኝ ማለት ነው። ሁላችንም እንግዲህ ከዚህ አባት ብዙ ነገር መማር እንችላለን። በተለይ ደግሞ በቲክቶክ ላይ፣ በቴሌግራም ላይ group እያሰራችሁ ካለፍላጎታቸው የኔን እምነት መከተል አለብኝ የምትሉ እውነት ለመናገር ብዙዎች አላችሁ ማለት ነው። በተለይ ቴሌግራም እና ቲክቶክ ላይ ማለት ነው። ይሄ ማለት በጣም እውነት ለመናገር እኔ እንጃ ትጸድቃላችሁም ብዬ አላስብም። በእርግጥ እናንተ እንጸድቃለን ብላችሁ ስለምታስቡ ነው እንደዚህ የምታደርጉት ማለት ነው። እና ካለ ሰው ፍላጎት እየገፋፋችሁ እምነትም ቀይሩ የምታደርጉ ሰዎች ልብ ብትገዙ ጥሩ ነው ብዬ አስባለሁ። እምነት ዝም ብሎ የሚቀየር አይደለም፣ ሰልባጅ አይደለም፣ ወይንም ደግሞ ከገበያ ሄደን ገዝተን የምንመጣው ሻሽ አይደለም፣ ሁሌ የምንቀያየረው ማለት ነው። እና አንድ ሰው ያድነኛል ብሎ ከፈለገ፣ ካመነ የፈለገውን እምነት መከተል መብቱ ነው። ማንም የሚከለክለው ሰው የለም። ግን group እያሰራችሁ በግዴታ የሰው ሃይማኖት እያቆሸሻችሁ፣ የሰው ሃይማኖት እየሰደባችሁ፣ የኔ ሃይማኖት ከእናንተ ይበልጣል እያላችሁ በማታውቁት ነገር ቢያንስ መጽሐፍ ቅዱስ እንኳን ብትጠየቁ ወይ ደግሞ የቁርአን ጥቅስ እንኳን ብትጠየቁ ለራሳችሁ እንኳን የማታውቁ ሰዎች ሃይማኖቱን ማቆሸሻችሁ ራሳችሁን ባስቆሽሹ ጥሩ ነው ብዬ አስባለሁ። ከቻላችሁ ማንኛውም ሃይማኖት አስተምሮ የአንድን ሰው አስተምሮ ያ የተማረው ሰው ደግሞ እውነት ነው፣ ይሄ ትክክለኛ ሃይማኖት ነው፣ ያድነኛል ካለ መከተል መብቱ ነው። ነገር ግን ይሄንን ሃይማኖት የኔ ሃይማኖት ትክክል ነው፣ የአንቺ ትክክል አይደለም እና የኔን ሃይማኖት ተከተይ የምትሉ ሰዎች በጣም ብዙዎች አላችሁ ለመናገር ማለት ነው። ግን እንደዚህ አይነት ነገር አያስፈልግም ለማለት እፈልጋለሁ ማለት ነው። በተለይ አሁን ላይ ይሄ ቲክቶክ እና ቴሌግራም እውነት ለመናገር በጣም የማስጠላ ነው። በተለይ አረብ ሀገር ያለን ልጆች የመጣነው ለስራ ነው፣ የመጣነው ለመለወጥ ነው፣ የመጣነው ድህነታችን ለማራገፍ ነው፣ የመጣነው የተሻለ ህይወት ለመኖር ነው፣ ራሳችን ለመቀየር ነው። ግን አንዳንዶቻችሁ ደግሞ የመጣችሁበትን ረስታችሁ፣ የአገር ቤትን ማንነታችሁን ረስታችሁ፣ የአረብ ሀገር ያለውን style ይዛችሁ በቃ ካለኔ ሰው የለም፣ እኔ ብቻ ነኝ አማኝ፣ እኔ ብቻ ነኝ አዋቂ እያላችሁ የተለያየ ነገሮችን የምታደርጉ በእምነት ዙሪያ ልብ ብትገዙ ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም አንድ ሰው ያድነኛል ካለ መብቱ ነው፣ የፈለገውን እናት አባት ራሱ ሊገድብ ሊከለክል አይችልም ማለት ነው። እና ብቻ እግዚአብሔር አምላክ ልቦና ይስጣችሁ። እኔ እንደዚህ ያሉ አባቶች እግዚአብሔር ያብዛልን። በተለይ አሁን ትውልዶች አወቅን አወቅን እያልን የማይሆን ነገር ውስጥ ባንገባ፣ የሰው ሃይማኖት ባናቆሽሽ ጥሩ ነው። ራሳችን የምንወድ ከሆነ ሰው መውደድ አለብን። የራሳችን እምነት የምንወድ ከሆነ የሰው ሃይማኖት ማክበር አለብን ማለት ነው። እንደዚህ የምታደርጉ ሰዎች ልብ ግዙ። እኛ ያደግነው በፍቅር በአንድነት ነው። ይሄ ሙስሊም ነው፣ ይሄ ክርስቲያን ነው፣ ይሄ ፕሮቴስታንት ነው፣ ይሄ ምንድን ነው እያልን አይደለም። አንድ ሰው ካመነ ይሄዳል፣ መብቱ ነው፣ ያምናል። ካላመነ ደግሞ ይሄ በግድ እመኝ የምትሉት ሰዎች ልብ ብትገዙ ጥሩ ነው። ያው ብዙ ነገሮችን ስላየው ነው ይሄን የምናገረው ማለት ነው። ማንም ሰው ካለ ፍላጎቱ ከአንድ እምነት መውጣት አይችልም። እምነት ሰልባጅ አይደለም እንደ ሰልባጅ የምቀያየረው ማለት ነው። እና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን አሁን ካለችበት ስቃይ መከራ ወጥታ ወደ ጥሩ ሁኔታ እንድትመለስ እግዚአብሔር አምላክ ይርዳን፣ ሰላም ያደርግልን ሀገራችን። ከእንግዲህ በኋላ እንግዲህ እኔም ወደ ቻናሌ ተመልሻለሁ፣ አልጠፋም፣ እመጣለሁ። ሁላችሁንም ከልብ አመሰግናለሁ። በስደት ያላችሁ ወገኖቼ ሁላችሁም እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ።
መውጣታችን እንጂ እንዴት ሆነን እንደምንገባ አናውቅምና እግዚአብሔር በሰላም በጤና ለቅድስት ሀገራችን ሁላችንም ያብቃን። በሳውዲ አረቢያ በእስር ቤት የምሰቃዩ ወገኖቻችንንም እግዚአብሔር አምላክ ይድረስላቸው። በቃ ብሎ ወደ ሀገራቸው ወደ ቅድስት ሀገራቸው ይመልሳቸው። ኢትዮጵያ ላይ የሚሰቃዩ ወገኖቻችንም በሀገራቸው ሆኖ እንደ ባስተዋር የሚሰቃዩ ወገኖቻችንም እግዚአብሔር ይድረስላቸው። ይሄ ጦርነትም በቃ ብሎ ኢትዮጵያ ጥንቷ የመሰረቷ ኢትዮጵያ እንድትመለስልን የእግዚአብሔር መልካም ፍቃድ ይሁንልን። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ።